ሰላም እንደምናላችሁ በሞላው ዓለም የምትገኙ ውድ የኢትዮጵያ ልጆች እንዴት ናችሁልኝ? እኔ በጣም ሰላም ነኝ ያለሁኝ እስከዚህ ሰዓት እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት አዲስ channel YouTube channel ከፍቻለሁ። Subscribe እንድታደርጉኝ ነው። አበባ ቲዩብ ብላችሁ search ስታደርጉ ይመጣላችኋል። Subscribe አድርጉኝ፣ በቅንነት ማለት ነው። መልካምነት ለራስ ነው። Subscribe አድርጉኝ፣ አበረታቱኝ። አዲስ ጀማሪም እንደኔ ያላችሁ ካላችሁ እንረዳዳ፣ እንደጋገፍ እላለሁኝ። የሚያዝናና ጥሩ ጥሩ የሚያስተምር ቪዲዮዎችን ይዤ እመጣለሁ። Subscribe አድርጉኝ። ማለት ሁላችንም እንግዲህ ማንኛችንም ብንሆን በአራት እግራችን ሳንድግ ቆሞ የሄደ የለም። ይሄን ስላችሁ ለምሳሌ ትልልቅ YouTuber ኦች አላችሁ። እናንተ አሁን እኛን ትንንሽ ጀማሪ YouTuber ኦችን ማበረታታት ይጠበቅባችኋል ማለት ነው። ምክንያቱም በተለይ የመዳም ቅመሞች ነን እኛ እናንተን ያፈመስናችሁ ማለት ነው። እና እኛ ያው እንግዲህ በሰው ሀገር ስንኖር ሀሳብ፣ ጭንቀት ብዙ ነገር ስላለብን ሰርተን ወደ እረፍት ስንመለስ ደግሞ እናንተን ማበረታታት፣ እናንተን ማፈመስ፣ እናንተን እዚህ ደረጃ ማድረስ ሆኗል ማለት ነው የኛ ስራ። እኛ ደግሞ አሁን YouTuber ሆንን ስንል አሪህቡ ብላችሁ እናንተ ደግሞ ተቀብላችሁ እኛም ማበረታታት፣ subscribe ማድረግ፣ የጠፋብንን መርዳት እንደዛ ይመስለኛል አይደል? የመዳም ቅመሞች እኔና መሰሎቼ ነን እንግዲህ የመዳም ቅመሞች የምንባለው ማለት ነው። እኛም እንግዲህ YouTuber መሆን ማለት ነው ግድ ተከፋይነት መሆን ብቻ አይደለም። እግዚአብሔር ከፈቀደ ጥሩ ነገር እየሰራንበት መልካም ነገር እየሰራንበት ተከፋይ ብንሆን ደስ ይላል። ደግሞ ተከፋይ ባንሆንም እንኳን በቃ ያዝናናል፣ ያስተምራል፣ ብዙ ነገር አለ፣ ብዙ መልካም ሰዎችን ያስገኛል። እና በዚህ አጋጣሚ እንደኔ ጀማሪ የሆናችሁ አትፍሩ፣ confidence ይኑራችሁ። ማለት ማንኛውም ሰው በእናት ሆድ የተማረ የለም። አንድ ስራ ልትሰሩ ስታስቡ በጣም ከባድ ይሆንባችኋል ማለት ነው። ምክንያቱም እለው ላይ ያልሆነ ሰው በጣም ይከብደዋል። አንድ ስራ ስታስቡ በጣም ይከብዳል። ነገር ግን እየሰራችሁት እያላችሁ ግን በጣም አይከብድም፣ ቀላል ነው የሚሆነው። እኛ አሁን ያው በጣም ከባድ ይመስለናል ያላየነው ነገር ማለት ነው። ግን እዛ ላይ ስንደርስበት ቀላል ነው የሚሆነው እና መስራት አለብን ነው። ለእኔ ብጤ ፈሪዎቹ ነው እያስተላለፍኩ ያለን ማለት ነው። ማለት ማንኛውም ሰው በቃ ማለት በአራት እግሩ ሳይድግ ቆሞ ይሄድ የለም። ምን ለማለት ፈልጌ ነው? ለምሳሌ ትልልቅ YouTuber ኦች የፈመሳችሁት ያው እንደኛ እንደዚህ ጀማሪ ሆናችሁ subscribe አድርጉን እንደዛ አድርጉን ብላችሁ ነው። እኛ ደግሞ አሁን subscribe አድርጉን፣ like አድርጉን። አዲስ ጀማሪ ነን። እንደኛ አዲስ ጀማሪ ሆናችሁም እኔም subscribe አደርጋችኋለሁ እናንተም አድርጉኝ ማለት ነው። ማለት እኛ ለፍተን ሰርተን እረፍት ላይ እንኳን ስንመለስ በጣም ሀሳብ አለብን። በተለይ በስደት ላይ የምኖር ልጆች እናስባለን ለቤተሰብ በቃ ብዙ ነገር ይሄን እንደዚህ ባደርግ፣ ይሄ እንደዚህ ብሰራ፣ ይሄ ቢሆን ይሄ ነው ወይ ብዙ ነገር ስለምንል ሀሳባችን ብዙ ስለሆነ አእምሯችን ማለት ነው በጣም ጥያቄ ውስጥ ሲገባብን ያንን ነገር እንኳን ለማሳገድ እንደዚህ እንደ መዝናኛ እንኳን ቆጥረን ነው YouTube ከፍተን ብንሰራ እውነት እንምላችሁ በቃ ማለት ቢሆን ደስ ይላል። ካልሆነም ደግሞ ለኛ በቃ የሆነ ሀሳባችንን ይቀንስልናል። አእምሯችን ብዙ አያስብም። በቃ ብዙ ነገር አለ እና ስራችንን ሰርተን ስናበቃ እንደ መዝናኛ አድርገን እንኳ በትርፍ ጊዜያችን የሚያዝናናና የሚያስተምር ቪዲዮ እየለቀቅን ብንማማርበት አንደኛ እውቀት ያስገኛል፣ ሁለተኛ ሀሳብ ይቀንሳል፣ ሶስተኛ ጭንቀት፣ ድብርት፣ ብዙ ነገር አለ። እውነት ነው የምላችሁ በጣም እንጃ ይከብዳል። በሰው ሀገር ስንኖር በዚያ ላይ በቃ ይሄ ነገር አለ ብላችሁ ስትደሰቱ እንኳ ቀኑን እንዴት እንደመሸና እንዴት እንደነጋ እንኳን አናውቀውም። ግን የሆነ ጭንቀት ካለ ግን አንድ ቀን ብዙ ቀን ነው የሚሆንብንና YouTube መክፈት ግድ ሳንቲም ለማግኘት ብቻ ሳይሆን እንደ መዝናኛም ልበላችሁ እንደ ጊዜ ማሳለፊያም ይሆነና ማለት ነው። በተለይ ለመዳም ቅመሞች እኔንና የኔ መሰሎች ማለት ነው። እና ደግሞ ፈጣሪ ከፈቀደ ደግሞ እንፈምሳለን። እንዴ ማን ያውቃል እንዴ እንፈምሳለን። ማንኛውም ሰው እኮ ያው እንግዲህ ከመሬት ተነስቶ አይደለም፣ ቀስ እያለ በሂደት ነው አይደል? ስለዚህ ይሄን ያክል ከመከርኳችሁ በቂ ነው ማለት ነው። አዲስ ጀማሪ ስለሆንኩኝ ያው ሚዲያም ያው social media ላይ ያው አዲስ ነው ማለት ነው። በመጀመሪያ ስመጣ ይሄን ያክል ምክር ከለገስኳችሁ በቀጣይ ቪዲዮ ስመጣ የቱን ያክል ይዤ እንደምመጣና እንደምለግሳችሁ ታውቃላችሁ። እና መልካምነት ለራስ ነው። መልካም መሆን ለራስ ነው። ለአንድ ሰው መልካም ነገር ብትሰሩ ወይንም መልካም ነገር ብታደርጉ ከዛ ከሰው አይደለም የምትጠብቁት። ለምሳሌ እኔ አንድ መልካም ነገር ለሰው ላድርግ ብል ያ ሰውዬ ምን አድርጎ ይከፍለኛል ወይንስ መቼ ነው የሚከፍለኝ ብዬ አይደለም ማድረግ ያለብኝ። መልካምነትን ብናደርግ ምላሹን የምናገኘው ከፈጣሪ ብቻ ነው፣ ከዚያ ሰው አይደለም የምናገኘው። እና ማንኛችንም ከኔ ጀምሮ መልካም እንሁን፣ ለሰው ቀና እንሁን፣ መልካም ነገር እናድርግ እና መልካም መሆን ለራስ ነውና መልካም እናስብ። ሀገራችንን ሰላም ያርግልን፣ ዞሮ መግቢያችንን። የሰው ሀገር የሰው ነው እና subscribe አድርጉኝ። መልካምነት ለራስ ነው፣ አይከፈልበትም። Like share አድርጉኝ። ደግሞ እንግዲህ ጀማሪ ነኝ ብያችኋለሁ። የመጀመሪያ ቪዲዮ ነው እየሰራሁ ያለሁት። ማለት እንደዚህ የጠፋብኝን ነገር ወይንም የተሳሳትኩትን ነገር በመሳለቅ፣ በመተቸት፣ የሰው ሞራል በመንካት ሳይሆን በምክር ማለት ነው። ምክር በመለገስ፣ በማበረታታት አንድን ሰው እኮ እንኳን አይደለም መልካም ነገር ሰርቶ መልካም ነገር እንኳን ባይሰራ ያን ሰው ቢመካ ማለት ነው በነጋታው ጥሩ ሰው ይሆናል፣ ይስተካከላል ማለት ነው። ግን አንድ ሰው በቃ የሆነ በመተቸትና ያን ሰው በማንቋሸሽ ከሆነ ግን ያ ሰው ወደዛው ነው እንትን የሚለው ማለት ነው። እና ምን ለማለት ፈልጌ ነው፣ በመሳለቅ ሳይሆን የጠፋበትን በመርዳት፣ ጀማሪን በማበረታታት፣ በማፈመስ በቃ famous መሆን በነገራችን ላይ በጣም ነው የፈለግኩት ማለት ነው። እውነቴን ነው። በቃ እሆናለሁ ብዬ ነው የማስበው፣ ደግሞ አይታወቅም። እንግዲህ ያው በድጋሜ የሚያዝናናና የሚያስተምር ጥሩ ጥሩ ቪዲዮዎችን እለቃለሁኝ። Subscribe አድርጉኝ፣ እኔም subscribe አድርጋለሁ። እንደኔ ጀማሪ የሆናችሁ YouTuber ኦች አይዞን፣ እኛም ትልቅ YouTuber እንደምንሆን ተስፋ አለን። ማንኛውም ሰው ብዙ ነገር እንትን ሳይል የማይፈምስ የለም እና እንፈምሳለን። እኛም አብሽሩ። ይሄን ልወዳለሁኝ። ቪዲዮ ከተመቻችሁ ደግሞ like አድርጉኝ። በቀጣይ ቪዲዮ እስከምንገናኝ በድጋሚ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ደህና ሁኑ።